ዛሬ ደግሞ ይዤላችሁ የመጣሁት የሚገርም የሀገራችን ምግብ ከሆነው የበቆሎ ዱቄት ፍርፍር ነው። በጣም ትወዱታላችሁ። በጣም ገራሚ ነው። ለየት ያለ ነው። እንደዚህ በአማረ ሁኔታ የተሰራ ነው። ትወዱታላችሁ። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ የሚገርም ለየት ያለ የበቆሎ ዱቄት ፍርፍርን ነው ይዤላችሁ የመጣሁት። እንደየአካባቢው ስሙ ሊለያይ ይችላል። እኔ በተወለድኩበት ቡራፕራድ ነው የሚባለው። ስለዚህ አሰራሩ አብረን እናያለን። በመጀመሪያ የሚያስፈልገኝ 2 ኩባያ የበቆሎ ዱቄት አዘጋጅቻለሁ። እንዲሁም ደግሞ ዘይት ሙሉውን አልጠቀመውም። እንዲሁም ደግሞ ጎመን፣ ያው ጎመን በተለያየ መልክ ነው ያለው። እናንተ ያገኛችሁትን አካባቢያችሁ ያለውን መጠቀም ትችላላችሁ። ስፒናች ራሱ መጠቀም ትችላላችሁ ማለት ነው። ሽንኩርት፣ ሚጥሚጣ፣ ቅቤ እና ጨው እናንተ መጥናችሁ መጠቀም ትችላላችሁ ማለት ነው። እንደየ ጨው መውደዳችሁ ማለት ነው። ስለዚህ እዚህ ጋር ጎመኑን እንለቅመዋለን ወይም እና ጽዳቱን በደንብ እናየዋለን ማለት ነው። ንጹህ ነው አይደለም የሚለውን እናየዋለን። የጠቆረ ነገር ካለ እናነሳለታለን። አንዳንድ ጎመን ላይ ወይም እንደዚህ አትክልት ነገሮች ላይ ትል ሊኖር ይችላል። ያንን በደንብ አድርገን አይተን እናነሳለን ማለት ነው። አሁን እዚች ጋር ትንሽ የጠቆረ ስላገኘሁበት አነሳሁት ለእናንተ ለማሳየት እንጂ ያን ያክል ለክፉ የሚሰጥ አይደለም ማለት ነው። ያው እናንተ አይናችሁ ካላማረ እንደዚህ ቀንጥሳችሁ ማንሳት ትችላላችሁ። ሌላ ቦታ ሙሉ ንጹህ ነው ማለት ነው። ምንም ያልሆነ ነው። ለአይን ካላማረ ማንሳት የጠቆረ ነገር ካለው ማለት ነው። በዚህ መልኩ በደንብ አድርጋችሁ ታዩታላችሁ። ምንም አይነት ቆሻሻ እንደሌለው አይታችሁ ከዛ ትሸመቅቁትና ታጥቡታላችሁ። ከፈለጋችሁ እንደዚሁ በዛላው ታጥቡና ሸምቅቃችሁ ትከትፉታላችሁ ማለት ነው። እንዲሁም አጥበን እንደዚህ ካጸዳችሁት በኋላ እንዲሁ አጥበን እንዲሁም ከትፈን እንሰራለን ካላችሁ ትችላላችሁ። እችኛዋ ይሄ እንጨቱን ካልፈለጋችሁ ደግሞ መተውም ትችላላችሁ ማለት ነው። እኔ ብዙም ስላልሆነ አልፈልገውም ማለት ነው። ይኸው ሙሉውን አውጥቼዋለሁ። ይህንን አልፈልገውም። እናንተ ከፈለጋችሁ ደግሞ መስራትም ትችላላችሁ። ለጊዜው አላስፈለገኝም። አጥቤ በዚህ መልኩ አቅርቤዋለሁ። አሁን ውሃውን በደንብ አደርቀዋለሁ ማለት ነው። ስከትፈው እንትን እንዳይል ማለት ነው። ድርቅ ያለ እንዲሆን ውሃውን አደርቅለታለሁ። እናንተም በፎጣም ማድረቅ ትችላላችሁ። ቤታችሁ ውስጥ ባለ ነገር ውሃውን ድርቅ ድርቅ አድርጋችሁ መክተፍ ትችላላችሁ። እና በዚህ መልኩ ይኸው ድርቅ ብሏል። አያችሁ፣ እንደዚህ ድርቅ ብሏል። አሁን ሲከተፍ አያስቸግርም ማለት ነው። እና ውድ ቤተሰቦቼ እንግዲህ በበቆሎ ብዙ ነገር መስራት ይቻላል። በተለይ በደቡብ ክልል በቆሎ በጣም ተወዳጅ ምግብ ነው። በብዙ መልኩ ነው የሚሰራው ማለት ነው። በእንደዚህ ከትፌዋለሁ። ሽንኩርቱም እንደዚህ ከትፌዋለሁ። አሁን ሽንኩርታችን እንጠብሳለን። የተወሰነ ዘይት ነው የወሰድኩት። አንድ 3-4 የሾርባ ማንኪያ ነው የተጠቀምኩት ማለት ነው። እዚህ ጋር ሽንኩርታችን በደንብ እዚህ ጋር እንጠብሰዋለን። አሁን በፊት ድሮ እናቶቻችን ሲሰሩ ውሃ ይፈላል፣ ጎመኑ ይጨመራል። ከዛ ሽንኩርት ጨምረው ጨው ጨምረው ከዛ በኋላ ዱቄቱን አድርገው መሀሉን ክፍት ትንሽ ክፍት ያደርጉትና ጥደውት ወደ ስራ ይሄዳሉ ማለት ነው። ይሄ ደግሞ እኔ ይበልጥ ጣዕሙ በደንብ የሽንኩርቱ ጣዕም ስለፈለኩት ትንሽ ሽንኩርቱን ለመጥበስ ፈለኩኝ። ስለዚህ እናንተ ሽንኩርቱን መጥበስ ካልፈለጋችሁ፣ ሽንኩርት አለመጨመር ከፈለጋችሁ ሽንኩርት ግዴታ ላይሆን ይችላል። እናንተ ውሃውን አፍልታችሁ ጎመኑ ጨምራችሁ ጨው ጨምራችሁ ዱቄታችሁ ጨምራችሁ በስተመጨረሻ ቅቤና ሚጥሚጣ መጨመር ትችላላችሁ። አንዳንድ ቦታ በሚጥሚጣ ቦታ ቃሪያ ይጠቀማሉ ማለት ነው። ስለዚህ እንደየቦታው እንደየአካባቢው ስሙም እንደሚለያይ አሰራሩም ሊለያይ ይችላል ማለት ነው። ስለዚህ እኔ ከአያቴ ከእናቴ ያየሁትን ለራሴ በሚመቸኝ መልኩ ጣዕሙ ለኔ በምወደው መልኩ ነው እየሰራሁት ያለሁት ማለት ነው። ስለዚህ እዚህ ጋር ሽንኩርቱን ጠበስ አድርጌ ጎመኑን ጨመርኩትና ጎመኑን ደግሞ ትንሽ ጠበስኩት። ይሄኛው ጎመን ያው የኢትዮጵያ ጎመን ስላልሆነ ለየት እንዲልልኝ ጣዕሙ እንዲጣፍጥ በማለት ነው እየጠበስኩት ያለሁት ማለት ነው። ያው ኢትዮጵያ ላይ እንደምታውቁት ብዙ አይነት የጎመን ዝርያ አለ። በተገኘው ነው በጊዜው ባለው በጋ ላይ ክረምት ላይ የጎመን አይነቶች ስለሚለያዩ ማለት ነው። እና በእንደዚህ መልኩ ከጠበስኩት በኋላ አሁን የፈላ ውሃ ነው የምጨምረው። ለምን እዚህ ጋር እየጠበስን ስለሆነ የሞቀ ስለሆነ የፈላ ውሃ ነው በላይ የምንጨምረው። 2 ኩባያ ነው የጨመርኩት። እዚህ ጋር አንድ የሻይ ማንኪያ ነው ጨው የጨመርኩት። 2 ኩባያ የበቆሎ ዱቄት፣ 2 ኩባያ ውሃ ነው የጨመርኩት። እናንተ የበቆሎ ዱቄታችሁ ውሃ የሚያነሳ ከሆነ ያው ትንሽ መጨመር ትችላላችሁ። ከዛ በኋላ በዚህ መልኩ ነው የምትነሳንሱት። ያው ሀገር ቤት በሸክላ ድስት ወይም ደግሞ በገንቦ ወይም በእንስራ ነገር ነው የሚሰሩት እና በጣም ነው ደስ የሚለው። እንደዚህ ሙሉ ለሙሉ ትነሳንሱታላችሁ ማለት ነው። በአንዴ አይደለም ዱቄቱ የምትጨምሩት፣ እንደዚህ ቀስ አድርጋችሁ ሙሉውን ትሸፍኑታላችሁ ማለት ነው። ይሄ ሙሉውን ጨምሬያለሁ፣ 2 ኩባያውን። እናንተ እንደዚህ እንዳይበዛ ከፈለጋችሁ ደግሞ አንድ ኩባያም መስራት ትችላላችሁ። ኩባያ ከግማሽም መስራት ትችላላችሁ ማለት ነው። በእንደዚህ ሙሉውን ካዳረስኩት በኋላ መሀል መሀሉን ትንሽ ክፍት ክፍት አደርግለታለሁ። ለምን እንፋሎቱ እንዲወጣና በ steam እንዲበስል ማለት ነው። Steam ያልደረሰለት ካለ ደግሞ በስተመጨረሻ አደባልቀነው ድጋሚ ከድነነው በእንፋሎቱ እንዲበስል እናደርገዋለን። ይሄው በዚህ መልኩ አድርገዋለሁ። እከድነውና እሳቱን ቀነስ አድርጌ ለግማሽ ሰዓት እንዲበስል አደርገዋለሁ። እሳቱ መቀነስ አለበት። ያው እንዳያችሁት ከግማሽ ሰዓት በኋላ በዚህ መልኩ ሆኗል። አሁን ውሃው የበዛ ቢሆን እዚህ ጋር ዱቄት ላታዩ ትችላላችሁ። 2 ኩባያ ነው የጨመርኩት ፍርፍር እንዲል ስለፈለኩኝ ማለት ነው። አሁን ሳማስለው ምንም በቃ ይሄንን ዱቄት አታገኙትም ማለት ነው። ከዛ ድጋሚ እሳቱ በደንብ ይበልጥ በጣም እቀንሰውና ድጋሚ ለ15 ደቂቃ በእንፋሎቱ እንዲበስል አስቀምጠዋለሁ ማለት ነው እሳት ላይ። አሁን ደግሞ በእንፋሎቱ ይበስላል ማለት ነው። እሳቱ በጣም ቀንሸዋለሁ ማለት ነው እንዳይዝ። ይኸው በዚህ መልኩ በስተመጨረሻ ይሄ ይመስላል። አያምርም? እንዴት አያችሁት? እስቲ ሀሳባችሁ አስተያየታችሁ ጻፉልኝ። ብዙ አይነት አሰራሮች አሉ። እንግዲህ የቻልኩትን እሰራላችኋለሁ። በዚህ መልኩ ይኸው እንደዚህ ገልብጨዋለሁ። በደንብ ፍርፍር እንዲልላችሁ ከፈለጋችሁ ደግሞ በእጃችሁ ግላብስ ለብሳችሁ ወይም እጃችሁ ታጥባችሁ በደንብ አድርጋችሁ ትፈተፍቱታላችሁ ማለት ነው። በደንብ ፍትፍት እንዲል ፍርፍር እንዲልላችሁ ማለት ነው። እኔ በራሱ በዚህ በእንጨቱ በደንብ እንትን ካልኩት ይኸው በዚህ መልኩ ፍርፍር ብሏል ማለት ነው። ይሄንን ይመስላል። በጣም ያምራል። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። እኔ አሁን ይሄ በ17 አመት ከ17 አመት በኋላ ነው ይሄንን ምግብ በጣም አማረኝ ብዬ ነው ሰራሁኝ ማለት ነው። እና ውድ ቤተሰቦቼ ይሄንን ይመስላል የዛሬ የበቆሎ ፍርፍር አሰራራችን ወይም ብራብራድ፣ የበቆሎ ዱቄት ብራብራድ ይባላል ማለት ነው። እና በዚህ መልኩ አቀርበዋለሁ ማለት ነው። እና ይሄ አሁን ከሻይ ብትሉ፣ በእርጎ ብትሉ፣ በቡና ብትሉ በቃ ለምሳም ይሆናል፣ ለእራትም ይሆናል። በጣም ተወዳጅ ምግብ ነው። አሁን ይሄ ከየትኛው ዓለም ምግብ መወዳደር አይችልም? ይችላል። እውነቴን ነው የምላችሁ፣ በደንብ ይችላል። እና ይኸው ከሻይ ጋር ቀርቧል። በጣም ነው ከሻይ ጋር የሚጣፍጠው፣ ከእርጎም ጋር እንደዛው በጣም ይጣፍጣል። እና ውድ ቤተሰቦቼ ስለነበረኝ ጊዜ ከልብ አመሰግናለሁ። ይህን ቪዲዮ ከወደዳችሁት share፣ like አድርጉ፣ ሀሳብ አስተያየታችሁ ስጡኝ። ስለምታበረታቱኝ፣ ስለምታግዙኝ አመሰግናለሁ። መልካም ቆይታ።